ሰላም ሰላም የስፖርት ቤተሰቦች፣ እንዴት ከረማችሁ? መንሱር አብዱልቀኒ ነኝ። እርሳቸውን ከኒውካስል ዩናይትድ ወደ ኦልድ ትራፎርድ ለማዘዋወር የማንቸስተር ዩናይትድ ባለሥልጣናት ብዙ ለፍተዋል። 20 ሚሊዮን ፓውንድ ተጠይቀው ተሟግተውና ተደራድረው በ3 ሚሊዮን ፓውንድ ብቻ አግኝተዋቸዋል። የኒውካስል ዩናይትድን ኮንትራት ለማቋረጥ ወራት ያስፈለጋቸው አሽወርዝ በአዲሱ ኃላፊነታቸው ላይ የቆዩት ግን ለ159 ቀናት ብቻ ሆነ። በ41 ቃላት የስንብት ደብዳቤ ቦታቸውን እንዲለቁ ተገደዱ። ለምን? የ sporting ዳይሬክተሩ ስንብት ስለ ማንቸስተር ዩናይትድ አዲስ አስተዳደር ምን የሚነግረን ነገር አለ? ቀጣዩ ትንተና በዩናይትድ ስፖርታዊ አስተዳደርና በተሰናባቹ ባለሙያ መካከል የነበሩትን አለመጣጣሞችና የውሳኔውን ሂደት ያብራራል። ይህ ዝግጅት በአቢሲኒያ ባንክ፣ በአዲካ ታክሲ፣ በስፖርት ትጥቅ አምራቹ ዋናው፣ በተክለ ሃይማኖት ጠቅላላ ሆስፒታልና በዞጄ ኢንዱስትሪያል ዲጂታል የልብስ ስፌት ማሽኖችና overlock ማሽኖች አስመጪ ባወዚር ትሬዲንግ ድጋፍ የቀረበ ነው። ቻነሉን subscribe ማድረጋችሁን አትርሱ። Like በማድረግ እየተወዳጃችሁን፣ share በማድረግም እያጋራችሁልን አብራችሁኝ እንድትቆዩ በታላቅ አክብሮት ጋብዛለሁ። ዳን አሽወርዝ በአንድ ወቅት ለአዲሶቹ የማንቸስተር ዩናይትድ ባለሥልጣናት ዋጋ ሊከፈልበት የሚገባ ወርቅ ነበሩ። ሰውየው የኒውካስል ዩናይትድ sporting director ሳሉ ከኦልትራፎርድ የቅጥር ዝውውር ጥያቄ ይቀርብላቸዋል። ተቀበሉት። ግን በኮንትራት አስተዳደሩ አሰራር መሰረት ከኒውካስል ስራቸው እረፍት ወጥተው ጥቂት ወራትን ያለ ስራ የማሳለፍ ወይም ደግሞ gardening leave የመውጣት ግዴታ ነበረባቸው። ለዩናይትድ ሲሉ 5 ወር በ gardening leave ቆዩ። ማግፓይስ ደግሞ ለዩናይትድ በነፃ አሳልፈው አልሰጧቸውም። የውል ማፍረሻ ሂሳቡ ካሳ ተከፍሎ ነበር የለቀቋቸው። መጀመሪያ 20 ሚሊዮን ፓውንድ ተጠየቀባቸው። ገዢው ማንቸስተር ዩናይትድ አይደል? ዩናይትድ ይምጣ እንጂ እኮ ሁሉ ዋጋ ውድ ነው። ግን አታካች ምልልስና ድርድር ከተደረገ በኋላ በብዙሃኑ የብሪቲሽ መገናኛ ብዙሃን ዘገባ መሰረት 3 ሚሊዮን ፓውንድ ተከፈለባቸው። ዘ ታይምስ የተባለው ትልቁ ጋዜጣ ደግሞ ለውል ማፍረሻ ማንቸስተር ዩናይትድ ለኒውካስል የከፈለው 5 ሚሊዮን ፓውንድ ነው ይለናል። ግርምቱ እኮ ያለው እዚህ ጋር ነው። ለ5 ወር ታግሰው 5 ሚሊዮን ፓውንድ ከፍለውባቸው የቀጠሯቸውን እኚህን ባለሙያ ዩናይትዶች የተጠቀሙት ግን ለ159 ቀናት ብቻ ነው፣ ከ5 ወር ላነሰ ጊዜ። በኦልድ ትራፎርድ በስራ ከቆዩበት ጊዜ ይልቅ ወደ ማንቸስተር ዩናይትድ ለመዘዋወር ሲሉ ያለ ስራ የተቀመጡበት gardening leave ጊዜው ይረዝማል። ስንብቱ ደግሞ በ41 ቃላት ደብዳቤ ብቻ የተቋጨ ነበር። ቅዳሜ ጠዋት sporting director ዳን አሽወርዝ የማንቸስተር ዩናይትድ ከ21 ዓመት በታች ቡድን ጨዋታን ለመመልከት ወደ ካሪንግተን የልምምድ ማዕከል ተጉዘው ነበር። የሁለተኛውን ቡድን ጨዋታ ከተመለከቱ በኋላ ከሰዓት በኋላ አመሻሽ ላይ በኦልትራፎርድ የዳይሬክተሮች ትሪቢዩን ከቤተሰቦቻቸው ጋር ታድሞ ማንቸስተር ዩናይትድ ከኖቲንግሃም ፎሬስት ጋር ሲጫወቱ ተመለከቱ። ጨዋታው ለዩናይትድ በሚመች ውጤት እንዳልተጠናቀቀ ታውቃላችሁ። ሊወገድ የሚችሉ ስህተቶች በበረከቱበት በዚህ ጨዋታ ሬድ ዴቪልስ 3-2 ተሸነፉ። ደጋፊ ሁሉ አንገቱን ደፋ። ጨዋታው ካበቃ ከፍጻሜ ፊሽካ 20 ደቂቃ በኋላ ምሽቱኑ አሽወርዝ ከዳይሬክተሮቹ ትሪቡን መቀመጫቸው ተነስተው ባልተለመደ መውጫ በኩል ሲሄዱ ታዩ። ዘ አትሌቲክ እንደዘገበው ከሆነ አብረዋቸው የክለቡ chief operation officer ሯ ኮሌት ሮሽ ነበሩ። ሁለቱ ኃላፊዎች ተያይዘው ወደ ጋዜጣዊ መግለጫው ክፍል በሚወስደው መውጫ በኩል ወደ ውስጥ አመሩ። ወደ ዋና ስራ አስፈጻሚው ኦማር ቤራዳ ቢሮ መጓዛቸው ነበር። እዚያም አሽወርዝ ቁርጡ ተነገራቸው። ከ sporting ዳይሬክተርነት ኃላፊነታቸው እንደተነሱ አረዷቸው። ከዚያም ክለቡ ይፋዊ ጋዜጣዊ መግለጫ ወይም press release አወጣ። ዳን አሽወርዝ ከማንቸስተር ዩናይትድ sporting ዳይሬክተርነት ኃላፊነታቸው ለቀዋል። ዳን በሽግግሩ ላይ ለክለቡ ላበረከቱት ሁሉ ምስጋና እናቀርባለን። ለመጪዎቹ ስራዎቻቸው ሁሉ መልካሙን እንመኝላቸዋለን ይላል press release ኡ። ዳን አሽወርዝ ወደ ኦልትራፎርድ ከመምጣታቸውም በፊት በእንግሊዝ እግር ኳስ ዝናቸው ከፍ ካሉ sporting ዳይሬክተሮች አንዱ ነበሩ። በዌስት ብሮሚች አልቢዮን፣ በማንቸስተር ሲቲ፣ በብራይተን፣ በእንግሊዝ እግር ኳስ ፌዴሬሽን እና በኒውካስል ዩናይትድ በተለያዩ ኃላፊነቶችና በ sporting ዳይሬክተርነትም አገልግለዋል። በማንቸስተር ዩናይትድ ሹመታቸው በክለቡ ውስጥ ያለውን የ football operation የመምራት ኃላፊነትም ተረክበው ነበር። Performance፣ የተጫዋቾች ምልመላ እና የዕለት ተዕለትም ኦፕሬሽንን ይመለከታሉ ስራቸው። ይህም የአሰልጣኞች ምልመላንም ይጨምራል አስፈላጊ ሆኖ ከተገኘ። ተጠሪነታቸው ለዋና ስራ አስፈጻሚው ኦማር ቤራዳ ነው። ከእርሳቸው ስር ደግሞ ጄሰን ዊሎክስ የተባሉ በቴክኒክ ዳይሬክተርነት ኃላፊነት የሚሰሩ ባለሙያ አሉ። በዊሎክስና በአሽወርዝ መካከል የተጣጣመ የስራ ግንኙነት አለ። ሁለቱም በማንቸስተር ሲቲ አብረው ስለሰሩ፣ የቆየ ትውውቅ ስላላቸው የስራ ትስስራቸውም የዛን ያህል በመግባባትና በፍላጎት ላይም የተመሰረተ ነበር። ለአሽወርዝ ከኃላፊነታቸው መነሳታቸው ዋነኛ ምክንያት ከአዲሶቹ አለቆቻቸው ጋር ያላቸው የስራ ግንኙነታቸው መራር መሆኑ እንደሆነ እየተዘገበ ይገኛል። ከ5 ባነሱ ወራት የታዩባቸው ልዩነቶችና በሰውየው ላይ አስተውለነዋል በተባለ ብቃት ማነስ ውሳኔው ከበላይ ተላለፈባቸው። የስንብቱ ደብዳቤ በቅርብ አለቃቸው በዋና ስራ አስፈጻሚው ቤራዳ በኩል ይሰጣቸው እንጂ ውሳኔው የተላለፈው በከፊል ባለቤቱ በሰር ጂም ራትክሊፍ፣ በኢኔዮስ የ sporting ጉዳዮች ዳይሬክተር ዴቭ ብሬልስፎርድ፣ በአብላጫው ባለቤት ጆኤል ግሌዘር እና በስራ አስፈጻሚው ቤራዳ ምክክር ነው። አንዳንድ ዘገባዎች ደግሞ የኢኒዮስ ስፖርት ዋና ስራ አስፈጻሚ ዦን ክሎድ ብሎን በውሳኔው ላይ እንደተሳተፉ ይጠቁማሉ። ውሳኔው በኮሚቴ ይተላለፍ እንጂ ቁንጮ ሰው ራትክሊፍ ግን የበዛ ድምፅ እንዳላቸውም ተዘግቧል። የጉዳዩን ዝርዝር ሁኔታ ጠለቅ ብሎ መመልከት ራትክሊፍ ቀድመው ያሞገሷቸው አሽወርዝ በኋላ እንዳልተስማሟቸው ለማወቅ ያስችላል። ራትክሊፍ በቅርቡ United We Stand ለተባለው የደጋፊዎች መጽሔት ወይም fanzine እንደተናገሩት ክለቡ ወደ ቀድሞ ቦታው እንዲመለስ ከተፈለገ ኮምጨጭ ያሉ፣ በሕዝብ ላይወደዱ የሚችሉ ውሳኔዎችን ማሳለፍ ግድ ይላል ብለው ነበር። በተጨማሪም በዚሁ ቃለ ምልልሳቸው ላይ ዩናይትድ elite ክለብ መሆኑ ቀርቶ ተራ ተቋም ሆኗል ማለታቸው ይታወሳል። በተጫዋቾችና አሰልጣኞች ምልመላ ሂደትም ቢሆን ሰውየው ያዩትን በነቀፋ መልክ አቅርበው ነበር። ኋላ የቀረ፣ የድሮ ዘመን የምልመላ መንገድን የሚጠቀም፣ የ data ትንተናን የማያውቅ ሲሉ እርሳቸው ከመምጣታቸው ቀደም ብሎ የነበረውን ውስጣዊ አሰራር ነቅፈዋል። ቢሊዮነሩ ከኤሪክ ቴንሃግ ሹመትና መሻር ጋር በተያያዘ ከ sporting director አሽወርዝ ያዩት ብቃት ከጠበቁት በታች ሆኖባቸዋል። አላስደሰታቸውም። የቴንሃግ ኮንትራት መራዘም የክለቡን አስተዳደር በጣም በጣም አስተችቷል። አሽወርዝ የቴንሃግን ኮንትራት በማራዘም ውሳኔ ላይ እኔ የለሁበትም ማለታቸው ራትክሊፍን ደግሞ የበለጠ አበሳጭቷል። ለነገሩ ዋና ስራ አስፈጻሚ ቤራዳም የኔ እጅ የለበትም ብለው ነበር። አሽወርዝ በይፋ ቢሮ የገቡት July 1 ነበር። July 1። የቴንሃግ ኮንትራት ከጥቂት ድርድሮች ጋር መራዘሙ የተገለጸው ደግሞ July 4፣ ከ3 ቀን በኋላ። እኔ ስራ የጀመርኩት የቴንሃግ ኮንትራት ይራዘም ዘንድ ከተወሰነ በኋላ ነው ለማለትም ፈልገው ይመስላል። ራትክሊፍ ግን ይህንን አያምኑም። ሰውየው በ gardening leave ላይ በነበሩበት ጊዜ በወደፊት ስራቸው ላይ ሲማከሩ እንደነበር ያምናሉ። ወደ 200 ሚሊዮን ፓውንድ የተጠጋ ወጪ ወጥቶባቸውም አምስት ተጫዋቾች እንዲዘዋወሩ የተደረገውም በእርሳቸው ክትትል ከዛ በኋላ መሆኑ ይታወቃል። ሌኒ ዮሮ፣ ማኑኤል ኡጋርቴ፣ ማቲያስ ዴሊንት፣ ኑሳይር መዝራዊ እና ዮሹዋ ዚርክዚ። በእነዚህ ተጫዋቾች ዝውውር ላይም የአሽወርዝ ስራ ያን ያህል የተለፋበት እንዳልሆነ እነ ራትክሊፍ ያምናሉ። ኮንትራቱ ሲራዘም ቴንሃግ በሚፈርሙ አዳዲስ ተጫዋቾች ዝውውር ላይ የ veto power ወይም ደግሞ ድምፅን በድምፅ የመሻር መብትም አግኝተው ነበር። ዴሊንት እና መዝራዊ ለአሰልጣኙ ቅርብ የሆኑ፣ በአያክስ በነበሩበት ጊዜ አብረዋቸው የሰሩ እንደመሆናቸው ለምልመላና ለሌላ ተጨማሪ ማብራሪያ ጊዜ የሚወስድ ዝውውር አልነበረም። ዮሹዋ ዚርክዚ ደግሞ ተሰናባቹ አሽወርዝ በኒውካስል ዩናይትድ sporting ዳይሬክተርነታቸው ሳሉ ወደ ሴንት ጄምስ ፓርክ ሊያስመጡት በዓመቱ መጀመሪያ ላይ የሞከሩት፣ የተነተኑት፣ የመለመሉት ተጫዋች ነበር። ስለዚህ በአብዛኛው በእነዚህ ተጫዋቾች ዝውውር ላይ sporting ዳይሬክተሩ ብዙም ልፋት ያልጠየቀ ውሳኔ ነበር የወሰኑት ማለት ነው። ይህ በነ ራትክሊፍ ሳይታይ የታለፈ አይደለም። ከዚህ በላይ መልፋትና የበለጠ ምክንያታዊ ትንተናዎችን እያቀረቡ ጥራት ያላቸው ተጫዋቾችን ለማንቸስተር ዩናይትድ የማፈላለጉ ስራ ላይ ሰውየው ከተጠበቀባቸው በታች የሰሩ ናቸው ተብሎ ይታመናል። የኤሪክ ቴንሃግ ኮንትራት መራዘም ክለቡን በብዙ አሳምቶታል፣ ኃላፊዎቹንም ጭምር። ሰር ጂም ራትክሊፍ በሞናኮ በደልቃቃ ጀልባቸው ላይ ሆነው በአንድ ወቅት ለቢቢሲ በሰጡት interview እንዲህ ብለው ነበር። የቴንሃግ የኮንትራት ማራዘሚያ ውሳኔ የኔ አይደለም። ከዚያም ጋዜጠኛው ተቀብሎ አሁንም በአሰልጣኙ ላይ እምነት አለዎት ሲል ጠየቃቸው። አይ፣ ለዚህ ጥያቄ እንኳን መልስ አልሰጥም በሚል ቃለ ምልልሱን መዝጋትን ነበር የመረጡት። በሌላ አነጋገር የቴንሃግ ኮንትራት ለመራዘሙ ኃላፊነት የሚወስድ ሰው የለም ማለት ነው። Sporting ዳይሬክተሩም እኔ የለሁበትም ብለዋል። ኦማር ቤራዳም እንደዚሁ እኔ ያለሁበት ብሎ ለመናገር አልደፈሩም። ወሳኙ ቢሊዮነርም ባለሀብቱም እንደዚሁ የለሁበትም ብለዋል። ስለዚህ የሞናኮ interview ን ለሰማ የሁለቱ ሰዎች፣ በተለይ ደግሞ የ sporting ዳይሬክተሩ እንደ ዋና ስራ አስፈጻሚ የለሁበትም ቢል እንኳን የዋና ስራ አስፈጻሚ ኃላፊነት ነው የተወጣው በሚያስብል ብዙም ትኩረት ላይደረግበት ይችላል። Sporting ዳይሬክተሮች ግን በአሰልጣኞች ሹምሽረት ላይ በውሳኔው ላይ የለሁበትም ካሉ ሌላ ጉዳይ ነው። በተለይ በዚህ አውድ ካየነው ደግሞ ቢሊዮነሩን ዋሾ የሚያስብል ነው። በዚህ ራትክሊፍ ተከፍቷል። ከዚያ ኤሪክ ቴንሃግ ተሰናበቱ። የቴንሃግ ጀንበር በኦልትራፎርድ አድማስ ላይ ስታዘቀዝቅ ራትክሊፍ ሆላንዳዊን አሰልጣኝ ሊተካ የሚችል፣ ለማንቸስተር ዩናይትድ ስራ ትልቅነት የሚመጥን ባለግርማ አሰልጣኝ እንዲጠቁሙ አሽወርዝን ያዟቸዋል። Sporting ዳይሬክተሩ ታዲያ በእንግሊዝ እግር ኳስ የሚያውቋቸውን አሰልጣኞች ብቻ ዝርዝር በለሆሳስ ያቀርባሉ። የኒውካስል ዩናይትዱ ኤዲ ሃው፣ የፉልሃሙ ማርኮ ሲልቫ፣ የብሬንትፈርዱ ቶማስ ፍራንክ እነዚህን ጠቆሙና ካስፈለገም ግራሃም ፖተርን በተለይ እስከ ውድድር ዘመኑ ማጠናቀቂያ ድረስ ለጊዜ አሰልጣኝነት መሾም እንችላለን ሲሉ ለቢሊዮነሩ አለቃቸው ነገሩ። ይህንን ማድረግ ማን ያቅተዋል የሚል አስተሳሰብ በራትክሊፍ በኩል ያለ ይመስላል። ሰውየው ከዚህ የበለጠ ምክንያታዊ ትንተናዎችን ያያያዘን ጥቆማ ነበር ከአሽወርዝ የጠበቁት። ያሰቡትን አላገኙም። ቢሊዮነሩ ለአሰልጣኝነቱ ቦታ የሚያስቡትን ትልቅ አሰልጣኝ በዚህ ዝርዝር ውስጥ ማጣታቸው ብቻ ሳይሆን የአሽወርዝ የጥቆማው አካሄድ በራሱ ተራ ሆነባቸው። ይህም የራትክሊፍ ቅሬታ ሆኖ ቀረ። የቅሬታቸው ምክንያት ይሄ ብቻ ቢሆን ኖሮ ውሳኔውን ባልተወሰነ ነበር። ቴንሃግ ከተሰናበቱ በኋላ ሩበን አሞሪም ሲቀጠሩ በምልመላውና በድርድሩ አሽወርዝ የሰሩት ስራ እምብዛም ነበር። በክረምቱ አዳዲስ ተጫዋቾች በፈረሙ ቁጥር ማንቸስተር ዩናይትድ በየዘገባው ላይ ሲጠቅስ የተሰማው የአሽወርዝ ስም ከአሞሪም ዝውውር ጋር ግን ሳይጠቀስ አለፈ። ምክንያቱ ደግሞ ማንቸስተር ዩናይትድ ፖርቱጋላዊን አሰልጣኝ ለማግኘት ባደረገው ጥረት የአሽወርዝ አስተዋጽኦ እዚህ ግባ የሚባል ስላልነበረ ነው፣ ወይም ጭራሽ ስላልነበረም ነው። ወደ ሊዝበን ተጉዘው ከስፖርቲንግ ፕሬዚደንት ከፌዴሪኮ ቬራንዳስ ጋር የተደራደሩት ኦማር ቤራዳ ዋና ስራ አስፈጻሚው ነበሩ። ለምን አሽወርዝ የፖርቱጋሉን ክለብ ባለስልጣናት አያውቋቸውም። ቤራዳ ግን በተሻለ ይቀርቧቸው ነበር። ለድርድሩ ቤራዳ ወደ ሊዝበን ሲበሩ አንድ ሰው ይበቃል ለዚህ ጉዳይ ተብሎ አሽወርዝ በካሪንግተን በጊዜያዊ አሰልጣኝነት ገና የተሾመውን ሩድ ቫን ኒስተልሮይን እንዲረዱ ተተው። በዚህ መሰረት ሁሉም ሂደት የተጠናቀቀው በቤራዳ ክትትል ብቻ ነበር። አሽወርዝ ለአዲሱ አሰልጣኝ ፍለጋ እንኳን ከዋና ስራ አስፈጻሚው በላይ ሊወጡ ሊወርዱ አልፈለጉም። ይህም ባለቆቻቸው ዘንድ አልተወደደላቸውም። እንደ ጥቁር ነጥብ ነው የተወሰደባቸው። ራትክሊፍ በተለይ ጥርስ ነከሱባቸው። ቀደም ብለው ቢሊዮነሩ ከአሞሪም ጋር ተገናኝተው ስለነበረ እና አሰልጣኙ ወደዋቸውም ስለነበረ ቤራዳ go ahead ተብለዋል። ቅጥሩም ተጣድፎ ተፈጸመ። አሽወርዝም የሚያውቋቸውን ሰዎች ብቻ የመጠቆም አባዜ የተጠናወታቸው፣ ብዙ መልፋት የማይፈልጉ፣ ብቃት ያነሳቸው sporting director ናቸው በሚል በአለቆቻቸው ተደራራቢ ነቀፋ ደረሰባቸው። ሰር ጂም ራትክሊፍ የማንቸስተር ዩናይትድ 27.7% ባለድርሻ ከሆኑ ጀምሮ፣ በኢኔዮስ ቁጥጥር ስር ከገባ አንስቶ በየወሩ የስራ አስፈጻሚ ኮሚቴ ስብሰባ ይደረጋል። ለምሳሌ በ October ኡ በዚህ ስብሰባ ላይ በቴንሃግ ላይ ውሳኔ ሊያሳልፍ ይችላል በሚል ምን ያህል በጉጉት ጠብቀነው እንደነበረ ታስታውሳላችሁ። በለንደን በሚገኘው የኢኒዮስ ዋና መስሪያ ቤት በ headquarters የተደረገው ስብሰባ ላይ አሽወርዝ ተገኝተው ነበር። ቀደም ባለው ወርም እንዲሁ በባርሴሎና ነበረ ስብሰባው የተከናወነው፣ በዚህ የፔትሮኬሚካል ኩባንያ የባርሴሎና ቢሮ ውስጥ። በዛ ስብሰባ ላይም አሽወርዝ እንደዚሁ ተሳትፈዋል። በ November በተደረገው በዚህ ስብሰባ ላይ ግን ሰውየው አልነበሩም። በስብሰባው አለመካፈላቸው ነገሮች በጎ እንዳልሆኑ ጥቆማ የሚሰጡ ነበሩ። ራትክሊፍ ታዲያ ያስተዋሏቸው ያልጣሟቸው ሌሎችም የሰውየው ባህሪያትም ከዚህ በተጨማሪም እንዳሉም እዚህ ጋር ልንገራችሁ። ዘ አትሌቲክ እንደዘገበው ከሆነ አንዳንድ ስራዎች እያሉባቸው በማንቸስተር ዩናይትድ በቤተሰብ ጉዳይ ምክንያት በስራ ገበታቸው ላይ አለመገኘታቸው፣ አሞሪም የማንቸስተር ዩናይትድ ዋና አሰልጣኝ ተደርገው በተሾሙ ጊዜ ስራቸው እንደጀመሩ በሁለተኛው ቀን በካሪንግተን አሰልጣኙን ማላመድ ሲገባቸው sporting director አሽወርዝ እረፍት ወጥተው ነበረ። እነዚህ ምክንያቶች ተደራርበው ላልተጠበቀው ውሳኔ አለቆቻቸው እንዳደረሷቸው ይታመናል። የእሁዱ ውሳኔን መስማት ቀድሞውኑ አሽወርዝን ወጥተው ወርደው ለሾሙት ለራትክሊፍና አማካሪዎቻቸው በጎ ዝና የሚያመጣ አይደለም። ትዝብት ላይ ጥሏቸዋል። ራትክሊፍ ያኔ ዳን በተሾሙበት ወቅት ላይ የተናገሩትን እናስታውስ። እንዲህ አሉ። አሽወርዝ ከዓለም ታላላቅ sporting ዳይሬክተሮች አንዱ ነው። ብቁ ባለሙያ ስለመሆኑ ጥርጥር የለኝም። ለማንቸስተር ዩናይትድም ይመጥናል። በዚህ ትልቅ ክለብ ኃላፊነት ላይ ለመቀመጥ ፍላጎቱም ከፍ ያለ ነው። የዓለም ትልቁን ክለብ challenge መጋፈጥም ይፈልጋል ብለው ነበር። የፊት ሙገሳ ለኋላ ሐሜት አይመችም ይባል የለ? እንዲሁ የተሞገሱት ዳን አሽወርዝ በትችትና ነቀፋ ከምስጋና ደብዳቤ ጋር ከማንቸስተር ዩናይትድ ኃላፊነታቸው ተሸኝተዋል። The end። ይህ ዝግጅት በአቢሲኒያ ባንክ፣ በአዲካ ታክሲ፣ በስፖርት ትጥቅ አምራቹ ዋናው፣ በተክለ ሃይማኖት ጠቅላላ ሆስፒታልና በዞጄ ኢንዱስትሪያል ዲጂታል የልብስ ስፌት ማሽኖችና የ overlock ማሽኖች አስመጪ ባወዚር ትሬዲንግ ድጋፍ ቀርቧል። ቻነሉን subscribe ማድረጋችሁን አትዘንጉ። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። በሌላ ቪዲዮ በሌላ ዝግጅት እንገናኛለን። እስከዚያው ድረስ ሰላም።